ኤፌሶን ምዕራፍ 4 ዛሬ እንደምንም ብላችሁ ጠብቋቸው። ከ next week ጀምሮ schedule እናወጣለን ለሁላችሁም ለወላጆች። እግዚአብሔር ደግሞ ይረዳናል። ኤፌሶን ምዕራፍ 4 ታገኛችሁት ሁላችሁ? እስቲ ቆመን ከቁጥር 8 እስከ 11 ያለውን አብረን እናነባዋለን። ድምፃችንን ወጣ አድርገን ወደ ላይ በወጣ ጊዜ ከሚለው ጀምሮ ያለውን እስቲ አብረን እናነባዋለን። ከቁጥር 8 እስከ 11 እስቲ አንድ ሶስት።
ስለዚህ ወደ ላይ በወጣ ጊዜ ሁሉን አረቀ፣
ለሰዎችም ስጦታን ሰጠ ይላል። ወደ ምድር ታችኛው ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው።
እርሱም
ሌሎች ነቢያት፣ ሌሎችም ወንጌል ሰባኪዎች፣ ሌሎችም እረኞችና አስተማሪዎች እንዲሆኑ ሰጠ። ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን
ክርስቶስ ሙላቱ ወደሚሆነው ሙላቱ ልክ እስክንደርስ ድረስ።
ማን ነው 11 ላይ ያቆመ? እስቲ 11 ላይ ያቆመ የእጅ ምልክት ስጠኝ። 11 ላይ ያቆመ ጊዜ ብቻ ነች ያቆመች? አዳነ። እሺ፣ ጌታ ይባርካችሁ። ከ8 እስከ 11 ስላልኩ ነው። እስቲ አጭር ጸሎት እንጸልይ። ጌታ ሆይ አስተምረኝ እንበለው። ተናገረኝ፣ ዛሬም ልሰማሃለሁ፣ ሚስጥራትን ግለጥልኝ። የማይለመድ ጌታ ነውና ዛሬም የምናውቀውን ቃል አይደለም የሚነግረን፣ አዲስ ነገርን ያስተምረናል። በቃ ሁልጊዜ ማለዳ ማለዳ አዲስ ስለሆነ ዛሬም አዲስ ነገር አለው እርሱ። ስሙ የተባረከ ይሁን። መኖሪያችን የዘላለም አምላክ እግዚአብሔር ሆይ በልጅህ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ማለዳ ማለዳ አዲስ የሆንክ የማትለመድ አምላክ አለህንና ዛሬም በሕያው ዙፋን ፊት አለን። እንድትናገረን፣ እንድታስተምረን፣ በመገኘትህ የተነሳ ሊሆኑ የሚገባቸው ነገሮች ሁሉ በመካከላችን እንዲሆኑ በፊትህ አለን። ተናገረን፣ አስተምረን፣ ምከረን፣ ገስጸን። እግዚአብሔር ሆይ አንተ በምትወደው መልኩ በመንፈስ በመካከላችን እለፍ። የቃልህ ፍቺ ያብራልን፣ አስተዋይም ያድርገን። እኔንም ታናሽ ባሪያህን እርዳን። ጌታ ሆይ በነገር ሁሉ ማስተዋልና ጥበብንም ስጠን። ሁሉን ለአንተ ክብር ሰጠን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እንቀመጣለን። ጌታ ይባረክ። እየተማርን ያለነው ትምህርት የኢየሱስ ክርስቶስ ሰራዊት የሚል ርዕስ ነው። በዚህ ርዕስ ውስጥ እንግዲህ ወደ 51ኛ ክፍል ደርሰናል። ዛሬ 52ኛውን ክፍል ነው የምንማረው ማለት ነው። እግዚአብሔር ይባረክ። በዚህ ክፍል ውስጥ ስለ አምስቱ office ኦች ነው እየተማርን ያለነው። የጸጋ ስጦታ ወይም የመንፈስ ቅዱስ ስጦታ በሚለው ሐሳብ ውስጥ ስለ አምስቱ office ኦች እያየን ነው። ስለ ሐዋርያት አይተናል። ስለ ነቢያት ደግሞ ባለፉት 2 ሳምንታት ውስጥ ጀምረናል እና በዚህ በነቢያት ስር በብሉይ ኪዳን የነበሩት ነቢያቶች ምን ይመስሉ ነበር፣ እንዴት ነበር አገልግሎታቸው የሚለውን ስለ ብሉይ ኪዳን ነቢያት ወይም ነባሂም አብረን ተምረናል። ዛሬ ደግሞ ወደ አዲስ ኪዳን እንገባና አዲስ ኪዳን በተጻፈበት በግሪክ ቋንቋ ይሄ ነቢያት የሚለው ቃል ምን ተብሎ እንደተረጎመና በአዲስ ኪዳንስ የነቢያት አገልግሎታቸው ምንድን ነው? እንዴት ነው የክርስቶስ አካል ቤተክርስቲያንን build up የሚያደርጉት? የሥራ ክፍላቸውስ ምንድን ነው የሚለውን አብረን እንማራለን። የእግዚአብሔር መንፈስ ያስተምረናል። እግዚአብሔር የተባረከ ይሁን። አዲስ ኪዳን በተጻፈበት በግሪክ ቋንቋ ነቢያት የሚለው ቃል ፕሮፌቴስ ይባላል። ፕሮፌቴስ፣ እስቲ አብረን እንበለው። ፕሮፌቴስ፣ እስቲ አብረን እንበለው። ፕሮፌቴስ ይባላል። ይሄ ፕሮፌቴስ የሚለው የግሪክ ቃል ምን ማለት መሰላችሁ? ይህ አገልግሎት ስጦታ የተሰጣቸው ሰዎች በአዲስ ኪዳን የትንቢት ስጦታ ያላቸውና የመገለጥ ስጦታ ያሏቸው ሲሆን የእግዚአብሔርን ቃል በሚያስተምሩበት ጊዜ ልዩ መገለጥን የሚያመጡ፣ የሚመክሩ፣ የሚያጽናኑ፣ የሚገስጹና የሚመረምሩ ናቸው። እግዚአብሔር የተባረከ ይሁን። ይሄ ስጦታ ያላቸው ወይም ይሄ ፕሮፌቴስ የሚለው የግሪክ ቃል ያለው ሐሳቡ ምንድን ነው? እዚህ ጋር ጽፌዋለሁ፣ ለመጻፍ ለምትፈልጉ እነዚህ እንመለስባቸዋለሁ። ይህ ስጦታ ያላቸው ቅዱሳን የትንቢት ስጦታና የመገለጥ ስጦታ ያሏቸው ሲሆኑ ቃሉን በሚያስተምሩበት ጊዜ ልዩ መገለጥን የሚያመጡ የጽድቅ ሰባኪዎች ናቸው። ተመለሱ የሚሉ ናቸው፣ የሚመክሩ ናቸው፣ የሚገስጹ ናቸው። እና አዲስ ኪዳን በተጻፈበት በግሪክ ቋንቋ የፕሮፌቴስ የሚለው የግሪክ ቃል እንዲህ አይነት ስጦታ ያላቸው ሰዎች proclaim ያደርጋሉ፣ ትንቢት ይናገራሉ፣ ከእንደገና ደግሞ ይመክራሉ፣ ይገስጻሉ፣ ከእንደገና ደግሞ ተመለሱ ይላሉ፣ እንዲሁም ደግሞ ይመረምራሉ። በሰው ሕይወት ውስጥ የተቀመጠውን በተሰጣቸው ስጦታ የመመርመር ስጦታ አላቸው። እግዚአብሔር የተባረከ ይሁን። ኤፌሶን ምዕራፍ 4 ላይ ቅድም ያነበብነው ላይ ሲናገር ወደ ሰማይ ከወጣ በኋላ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። እርሱም አንዳንዶቹ ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌል ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጠ ይላል። ከነዚህ ከአምስቱ ስጦታዎች መካከል ለቤተ ክርስቲያን ከተሰጡ ስጦታዎች መካከል አንዱ ነቢያት ነው፣ ወይም ደግሞ ፕሮፌቴስ የሚለው የአዲስ ትርጉም የተጻፈበት የግሪክ ቋንቋ ነው። እነዚህ ነቢያቶች በአዲስ ኪዳን ውስጥ በሚያገለግሉበት ጊዜ የትንቢት ስጦታ አላቸው። እንመጣበታለን። ትንቢት የተናገረ ሁሉ ነቢይ አይደለም። ነቢይ የሆነ ግን ትንቢት መናገር አለበት። የሚጸና ትንቢት፣ የሚፈጸም ትንቢት መናገር አለበት። በብሉይ ኪዳን ታስታውሱ እንደሆነ የነበሩት ነባሂሞች መልእክቶቻቸው ስህተት የላቸውም ብለናል። በአዲስ ኪዳን ያሉት ግን ስህተት አለባቸው። ለምንድን ነው ስህተት አለባቸው የምንለው ስንል መርምሯቸው ይላል። መርምሯቸው። ትንቢት የሚናገር ሰው ለየብቻ ይናገር፣ ሌሎች ደግሞ ምን ያድርጉት ይላል? ይመርምሯቸው፣ ይለዩአቸው ይላል። ለምን? Error ስላለው ነው። ምክንያቱም ሐሰተኛ ነቢያቶች የክርስቶስ ምጽአትን ከሚያረጋግጡልን አንዱ ሐሰተኛ ነቢያቶች ይበዛሉ በአዲስ ኪዳን። ስለዚህ መመርመር አለባቸው። Headlight ነው እየሰጠኋችሁ ያለሁት እና መመርመር አለባቸው። የአዲስ ኪዳን ነቢያቶች ወይም ደግሞ የትንቢት አገልጋዮች አገልግሎታቸው የሚናገሯቸው ትንቢቶች መመርመር አለባቸው፣ መለየት አለባቸው፣ መታየት አለባቸው። አሜን ከማለቱ በፊት ጉባኤው ሰዎች ቁጭ ብለው ምን ማድረግ አለበት? መመርመር አለበት፣ መታየት አለበት። እንዳውም አንድ ሰሞን ምን መጥቶ ነበር? አገልጋዮች ከፊት ይቀመጡና አንድ ሰው ትንቢት ሲመጣለት ወይም ከመናገሩ በፊት ይመጣና አገልጋዮች ጋር ይናገራል። እንዲህ አይነት መልእክት ተቀብያለሁ ይላል። ከዛ እነዛ ሰዎች ያንን መልእክት ካጣሩ በኋላ ተናገር ብሎ ይፈቅዱለታል። ምክንያቱም ለምንድን ነው ያ የመጣው? ይለዩአቸው፣ ይመርምሯቸው ከሚለው ሐሳብ የተነሳ ነውና ይሄ ፕሮፌቴስ የሚለው የግሪክ ቃል እነዚህ ነቢያቶች ወይንም ደግሞ በአዲስ ኪዳን በተጻፈበት በግሪክ ቃል እነዚህ ነቢያቶች ወይም ፕሮፌቴስ የሚለው ቃል prophet, a proclaimer of God's utterance፣ የእግዚአብሔርን መልእክት በመቀበል proclaim የሚያደርጉ ናቸው። ከእንደገና ደግሞ a prophet, an interpreter of foreteller of the divine will፣ የእግዚአብሔርን መለኮታዊ ሐሳብ futurity ያለውን መልእክት የሚተረጉምና የሚናገር ነው። ፕሮፌቴስ የሚለው የግሪክ ቃል in Greek writing an interpreter of oracles or of other hidden things፣ የተደበቁ ነገሮችንም ደግሞ የፕሮፌቴስ የሚለው የግሪክ ቃል የተደበቁ ነገሮችን የሚያወጣ ማለት ነው። የተሰወሩ ነገሮችን ለምን ከተሰጠው ስጦታ እነዚህ አምስት office ኦች ጋር ከመምጣታችን በፊት የተማርናቸው የጸጋ ስጦታዎች ታስታውሷቸዋላችሁ። የመገለጥ ስጦታ፣ ሚስጥራትን የመግለጥ ስጦታ፣ እነዛ ስጦታዎች በሕይወታቸው የሚገለጡባቸው ሰዎች ናቸው። ስለዚህ የተደበቁትን ነገሮች ማውጣት፣ የተሰወረውን ነገር መግለጥ ስጦታ በውስጣቸው ያሉ ሰዎች ናቸው። እስቲ ሐዋርያት ሥራ ምዕራፍ 11 ላይ ሂዱና የአዲስ ኪዳን ነቢያትን እየተመለከትን በቀጥታ ወደ ዋናው ሐሳባችን እንመጣለን። ሐዋርያት ሥራ ምዕራፍ 11 ከቁጥር 25 ጀምሮ ፕሮፌቴስ ወይም ደግሞ ነቢያት ተብለው የተተረጎሙት እነዚህ የአዲስ ኪዳን አገልጋዮች አገልግሎታቸው ምን ይመስል ነበረ? በአዲስ ኪዳን ያሉ ነቢያቶች ወይም ፕሮፌቴስ ምንድነው የተሰጣቸው አገልግሎት የሚለውን ሐሳብ የእግዚአብሔር መንፈስ በሙላት ያስተምረናል። ሐዋርያት ሥራ ምዕራፍ 11 ከቁጥር 25 ጀምሮ የእግዚአብሔር ቃል እንዲህ ይላል። በርናባስም ሳውልን ሊፈልግ ወደ ጠርሴስ መጣ። ባገኘውም ጊዜ ወደ አንጾኪያ አመጣው። በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ፣ ብዙ ሕዝብንም አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ። ይህ ክርስቲያን የሚለውን ቃል ለመጀመሪያ ጊዜ የምናገኘው እዚህ ስፍራ ላይ ነው። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ። ቁጥር 27 በዚያም ወራት ነቢያት ወይም prophets ከኢየሩሳሌም ወደ አንጾኪያ ወረዱ። ከእነርሱም አጋቦስ የሚሉት አንድ ሰው ተነስቶ በዓለም ሁሉ ታላቅ ረሃብ ሊሆን እንዳለው በመንፈስ ምን አደረገ ይላል? አመለከተ። በ information አይደለም፣ ወይም በኬሮፍ አይደለም። በምን? እስቲ በመንፈስ በሉ። በመንፈስ አመለከተ። አሁን ይሄ አጋቦስ የተባለው ነቢይ ለመጀመሪያ ጊዜ እዚህ ስፍራ ላይ ነው የተገለጠው። ከኢየሩሳሌም ነው ወደ አንጾኪያ የወረደው። ከዛ ይህ አጋቦስ የሚሉት አንድ ሰው ተነስቶ በዓለም ሁሉ ታላቅ ረሃብ ሊሆን እንዳለው በመንፈስ አመለከተ። ነቢይ ስለሆንክ አንተ በፈለክ ጊዜ ምንም አይገለጥልህም። መንፈስ ሊገልጥልህ በወደደ ጊዜ ነው የሚገለጥልህ። ስለዚህ አንድ ሰው ነቢይ ተብሎ ከተሾመ ሁሉን ያውቃል ማለት አይደለም። አንዳንድ ሰዎች እንዲህ ይላሉ፣ ነቢያት ያገለግላሉ ሲባል ወይኔ ጉዴን ይገልጥብኝ ይሆን? እግዚአብሔር ጉድ እንዳለ ከነገረህ አንተው ንስሐ ግባ ወይ አንቺው ንስሐ ግቢ። ለምን እስኪገልጥልን ድረስ እንጠብቃለን? እስኪገልጥ የእግዚአብሔር ክብር በነገራችን ላይ ነገር መሰወር ነው። የነገስታት ክብር ነው ነገርን መመርመር። የጉድ እንዳለብኝ ካወቅኩ ነብይ እስኪመጣ ምን አስጠበቀኝ? የእግዚአብሔር መንፈስ እኮ በውስጤ ስላለ ምን ማድረግ አለብኝ? ንስሐ መግባት አለብኝ። ስለዚህ ነቢይ ሁሉን ያውቃል ማለት አይደለም። ሁሉን የሚያውቅ አንድ ነው። እርሱም ማን ነው? እግዚአብሔር ብቻ ነው። አንዳንድ ጊዜ ሰው ነቢያት ስለተጋበዙ ወይ ሐዋርያት ስለመጡ ወይ መጋቢ ስለመጣ ተአምር የሚሆን ይመስለው። ዛሬ እግዚአብሔር በዚህ ትምህርት ውስጥ ወገኖቼ ብዙ ነገሮቻችንን ያስተካክልልናል። ይኸውላችሁ እግዚአብሔር በመንፈሱ ሲገኝ ተአምራትና ድንቅ ይሆናል።
አሜን።
በቃ ለምን መሰላችሁ የሚሆነው? መንፈስ ካልገለጠልን በስተቀር፣ ቅዱሱ መንፈስ ካላሳየን በስተቀር title ስላለን የሚሆን ነገር የለም። ሰው ሐዋርያ ተብሎ ስለተሾመ፣ ነቢይ ተብሎ ስለተሾመ ምንም የሚሆን ነገር የለም። መንፈሱ ሲገልጥ እግዚአብሔር እኮ በአህያም ተናግሯል አይደል? እግዚአብሔር በአህያም ተናግሯል። የነቢዩን እብድነት በአህያ ተናግሮ እግዚአብሔር ምን አድርጓል? መልሷል። መንፈሱ ይገኝ።
አሜን።
መንፈሱ ከተገኘ የማይሆን ነገር የለም ወገኖች። ስለዚህ አጋቦስ ከኢየሩሳሌም ከወረዱት ነቢያት መካከል አንዱ ነበረ። ግን መንፈስ አስመለከተውና በመንፈስ ያየውን ነገር በዓለም ሁሉ ታላቅ ረሃብ ይሆናል ብሎ መልእክት አስተላለፈ። ከዛም እንዲህ ይላል፣ ይህም ይላል በቀላውዲዮስ ቄሳር ዘመን ሆነ ይላል። የተናገረው ነገር ምን አለ? ተፈጸመ። እግዚአብሔር የተባረከ ይሁን። ደቀ መዛሙርትም እያንዳንዳቸው እንደ ችሎታቸው መጠን አዋጥተው በይሁዳ ለሚኖሩት ወንድሞች እርዳታን ይልኩ ዘንድ ወሰኑ። እንዲሁም ደግሞ አደረጉ። በበርናባስና በሳውልም እጅ ወደ ሽማግሌዎች ምን አደረጉት ይላል? ሰደዱት ይላል። ትንቢቱ ሲመጣ እነዚህ ሰዎች የእግዚአብሔር መንፈስ የሚሰራበት ስለሆነ የአጋቦስ እዚህ ጋር ትንቢቱ መናገሩ እንዲሁም ቦታ እንዲሞላ አይደለም የተጻፈልን። ምክንያቱም አጋቦስ ሐሰተኛ ነብይ እንዳልሆነ ሐዋርያትን የጻፈልን ሉቃስ እንድናስተውለው በመንፈስ ቅዱስ መነዳት የሚፈልገው ነገር ስላለ ነውና እዚህ ጋር የተናገረው ነገር ጸና። ሐዋርያትም ደግሞ እንዳቅማቸው ደቀ መዛሙርትም አዋጥተው ላኩ ይላል። የተሰበሰበውን ነገር ይዘው ሄዱ። ስለዚህ ነቢያቶች ወይንም ደግሞ prophets ወደፊት የሚሆነውን ነገር የሚናገሩ ናቸው። አሁን ነቢይ የሚለውን ነገር ብቻ ያያዝነው ከምንድን ነው? ወደፊት ከመናገርና ከመግለጥ ጋር ነው አይደለም። ነቢያቶች የሚገርም አገልግሎት ነው ያላቸው። በአንድ side ብቻ አይደለም አገልግሎታቸው። በብሉይ ኪዳን የነበሩ ሰዎች ነቢያቶች በእግዚአብሔርና በሰው መካከል መካከለኛ ሆነው ያገለግሉ ነበር። በአዲስ ኪዳን ያሉት ግን አንደኛው አገልግሎታቸው መንፈስ ያሳያቸው እግዚአብሔር የገለጠላቸውን ወደፊት የሚሆነውን ነገር proclaim ያደርጋሉ፣ ትንቢት ይናገራሉ። መንፈስ እንዳሳያቸው መንፈስ እንደገለጠላቸው ይናገራሉ። ሐዋርያት ሥራ 13 ላይ ሄዱልኝ እስቲ። ሐዋርያት ሥራ 13 ላይ ከቁጥር 1 እስከ 5። ሐዋርያት ሥራ 13 ከቁጥር 1 እስከ 5 እንዲህ ይላል። Act chapter 13 verse 1 to 5። በአንጾኪያም ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ። Prophets and teachers፣ ነቢያቶችና መምህራን ነበሩ። ልብ በሉ። እነርሱም በርናባስ፣ ኔጌር የተባለው ስምዖን፣ የቀሬናው ሉኪዮስ፣ የአራተኛው ክፍል ገዢ የሄሮድስ ባለሟል ምናሄ፣ ሳውልም ነበሩ። ቁጥር 2 ላይ ልብ ብላችሁ ስሙኝ። እነዚህም ጌታን ሲያመልኩና ሲጦሙ፣ እግዚአብሔር የተባረከ ይሁን። አሁን ልብ በሉ፣ እኔና እናንተ እግዚአብሔርን ስናመልክና እግዚአብሔርን ስናደናንቀው እግዚአብሔር በመካከላችን ይገኛል። እግዚአብሔር በመካከላችን ሲገኝ ደግሞ የሚሆነውን ነገር አስቡት። ጳውሎስና ሲላስ እስር ቤት ተጥለው ቅድም በመዝሙር ላይ ስንዘምር እንደነበረው በመንፈቀ ሌሊት እግዚአብሔርን እያመሰገኑ በዜማ ምን ያደርጉ ነበር? ይጸልዩ ነበር። ልክ ያንን ሲያደርጉ እግዚአብሔር ተገኘ። እግዚአብሔር ሲገኝ የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መናወጥ ሆነ። በሮች ተከፈቱ። እስረኞች ሁሉ ምን አደረጉ ይላል? ተፈቱ ይላል። ለምን? ነቢይ ስለነበር አይደለም፣ ሐዋርያ ስለነበር አይደለም፣ ወይም ደግሞ ሌላ ሰው ስለነበር አይደለም፣ እግዚአብሔር ስለተገኘ።
አሜን።
እኔና እናንተ ስንገናኝ ወገኖቼ ከምንም በላይ focus ልናደርግበት የሚገባን አንድ ሚስጥር አለ። ይሄ ሚስጥር ምን መሰላችሁ? ህብረት የሚባል ሚስጥር ነው። መዝሙር 133 ላይ ምን ይላል? ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ምን ያለ ነው? ያማረ ነው። ለምን ስንል እግዚአብሔር በዛ ይላል ሕይወትንና በረከትን ከዛሬ ጀምሮ እስከ ዘላለም ድረስ ምን አድርጓል? አዟል። እግዚአብሔር በወንድሞች ህብረት በእኛ መገናኘት ውስጥ በረከትን አዟል። ያ በረከት ደግሞ የሚመጣው በምንድን ነው? በእኛ ህብረት ነው። ጌታ ኢየሱስ ክርስቶስ ለዚህ ነው ሁለትም ሶስትም ሆናችሁ በስሜ በምትሰበሰቡበት በዚያ በመካከላችሁ ምን አደርጋለሁ? እገኛለሁ። ከእናንተ ሁለቱ በሚለምኑት በማናቸውም ነገር ተስማምተው ቢጸልዩ ከሰማዩ አባቴ ዘንድ ምን ያደርግላቸዋል? ይደረግላቸዋል። የኔና የእናንተ ህብረት በልብ መገናኘት በእግዚአብሔር ፊት eager ሆነን ተደስተን እግዚአብሔርን ስናፍቀውና ስንፈልገው እግዚአብሔር በመካከላችን ይገኛል። እነዚህ ሐዋርያቶች፣ እነዚህ ነቢያቶችና መምህራን አንጾኪያ ባለችው ቤተክርስቲያን ተሰብስበው ምን ያደርጉ ነበር ይላል? ጌታን ሲያመልኩና ሲጦሙ። ወገኖች፣ ሰዎች አሁን በዚህ ዘመን እንደ ብሉይ ኪዳን መኖር የጀመርነው ለምን መሰላችሁ? ለአምልኮና ለጾም ጊዜ የለንም። ለዚህ ነው እግዚአብሔር ጋር contact ስለማናደርግ አንድ ነገር ስንፈልግ ባህር ተሻግረን guest house እንሄዳለን። ድሮ እኮ ሌሎችን አብያተ ቤተክርስቲያኖች እንደምንላቸው እኮ ጠበል ፈለቀ ሲባል እዛ፣ ጠበል ፈለቀ ሲባል እዛ፣ እግዚአብሔርን አትጠሩም እንዴ? እግዚአብሔር እኮ የቅርብ አምላክ ነው ስንል የነበርን እኛ አሁን ደግሞ ተመልሰን ነቢይ እከሌ ተነሳ፣ ነቢይት እከሌ ተነሳች፣ ሐዋርያ ተነሳ፣ እንዲህ ተነሳ፣ ከባህር ማዶ ወደ ባህር ማዶ። ወገኖቼ አንድ የሆነ shift ያደረገብን ነገር አለ። አሁን ያንን ነው እግዚአብሔር ማስተካከል የሚፈልገው። ከምንም በላይ ከማንም በላይ እግዚአብሔር የኔና የእናንተ አባት ነው።
አሜን።
እነዚህ ሰዎች ነቢያቶች ነበሩ፣ መምህራን ነበሩ። ነቢይ ነኝ እኔ፣ መምህር ነኝ እኔ አላሉም። አብረው ጌታን ሲያመልኩና ምን ሲያደርጉ? ሲጦሙ። ወገኖቼ ራሳችሁ ላይ አንድ ጥያቄ አድርጉ። ለጾም ለጸሎት ያለኝ interest እንዴት ነው? ቃል ለማንበብ ያለኝ interest እንዴት ነው? እግዚአብሔርን ፊት ለመፈለግ ያለኝ interest እንዴት ነው? ለዚህ እኮ ነው ትውልዱ interest ስላጣ ነው ነቢያትና ሐዋርያት ማሳደድ የጀመርነው። እግዚአብሔር አባታችን እንደሆነ አምነን እግዚአብሔርን ከፈለግነው ወገኖቼ መልሳችን ከብርሃናት ይልቅ ፈጥኖ ወደኛ ይመጣል። እግዚአብሔር አንተን ሊያስነሳ አንቺን ሊያስነሳሽ እየፈለገ ሰው አስነሳልን ብለን እንጸልያለን። እግዚአብሔር ከአንተ ጋር ጉዳይ አለው፣ ከአንቺ ጋር ጉዳይ አለው፣ ከኔ ጋር ጉዳይ አለው እግዚአብሔር። እግዚአብሔር እኮ በእኔ አልፎ አንተን፣ በአንቺ አልፎ እሷን፣ በእሷ አልፎ የእሱን ቋጠሮ መፍታት ይፈልጋል። ግን ባለፈውም እግዚአብሔር እንደተናገረ ጊዜ የለንም። ለሰርግ ጊዜ አለ፣ ለ graduation ጊዜ አለ፣ ለብዙ ነገሮች ጊዜ አለ። ለጾም ለጸሎትና ጌታን ለማምለክ ግን ጊዜ የለንም።
በአይሮፕላን በራችሁ የምታውቁ ሰዎች ብላ ሁላችንም በአይሮፕላን በረናል። የአይሮፕላኑ departure time 11 AM ነው ከተባለ ስንት ሰዓት ነው እዛ መድረስ ያለብን? At least 9 AM። በተለይ ደግሞ oversea ከሆነ ፍተሻ ስላለ ስለሚመዘን ቀርበን ነው የምንሄደው፣ በጊዜ ነው የምንሄደው። 11:05 ከሄድክስ በር ይዘጋል። Plane ኑ depart አድርጓል፣ departure አድርጓል፣ ሄዷል። እግዚአብሔር ቤት ስንመጣስ 10 ሰዓት ለሚጀመር ፕሮግራም 11 ሰዓት፣ 12 ሰዓት የሚመጡም አሉ፣ 11 ተኩል የሚመጡ አሉ። ይሁላችሁ ለህብረትና ጌታን ለማምለክና ለመጦም interest አጣ ትውልዱ። እግዚአብሔር በምን በኩል ይናገራል? እንደ ብሉይ ኪዳን ዘመን ነቢይ ፍለጋ ለምን እግዚአብሔር ይናገረኝ እንዴ? ትዝ ይላችኋል እንትና ሳኦል እግዚአብሔር በሳሙኤል በኩል ነበር የሚናገረው። እግዚአብሔር በሳሙኤል በነቢዩ ሳሙኤል በኩል ነበር መልእክት የሚያመጣለት። ሳሙኤል ሞተ። እግዚአብሔርን ቢጠይቀው ቢጠይቀው እግዚአብሔር ዝም አለ። ያጠፋው የነበረውን የጣዖትን ስራና የጠንቋዮችን ስራ ሄደና አንዷን ጠንቋይ መልኩን ለውጦ፣ ንጉስ እኮ ነው፣ ልብሱን ቀይሮ አሟርችልኝ አላት። ኧረ እኔ ለሳኦል ታስገድለኛለህ አለችው። እምልልሻለሁ አይገልሽም አላት። እምልልሻለሁ አይገልሽም። እሺ ምን ላድርግልህ አለች። ሳሙኤልን ቀስቅሽልኝ። ለምንድን ነው ሳሙኤል እንዲቀሰቀስለት የፈለገው? እግዚአብሔር አይናገረውማ ሳኦልን። በየት በኩል ይናገረው? ሳኦል ለ40 ዓመት ነው በንግስና የተቀመጠው። ግን በእግዚአብሔር መንፈስ ውስጥ ሆኖ ያገለገለ 2 ዓመት ብቻ ነው። 38 ዓመት እግዚአብሔር ሰው እያዘጋጀበት። ዳዊት ንግስና ላይ ሳይሆን በበረሃ ሆኖ እየዘመረ እግዚአብሔር ዳዊትን ተመልክቷል። ከእሴይ ልጆች መካከል ሰው አዘጋጅቻለሁ። ሳኦል ግን ንጉስ ነው። ወገኖቼ ስም ይዘን እንደ ስማችን ሳንሆን ከመገኘት እግዚአብሔር ይጠብቀን።
አሜን።
እግዚአብሔር ይፈልገናል። እግዚአብሔር በፊቱ እንድንሆን ይፈልጋል። እንደዚህ በአንጾኪያ የነበሩ ነቢያትና መምህራን ጌታን ሲያመልኩና ሲጦሙ፣ እኔ ጌታን የምፈልገው እናንተም ጌታን የምትፈልጉት ለምድራዊ ነገር እንዳልሆነ እርግጠኛ ነኝ። ምክንያቱም ለምድራዊ ነገር ከሆነ we are here, land of opportunity የሚባል ሀገር ነው ያለን። እዚህ ቁጭ ከምንል ሄደን ብንሰራ ብዙ ገንዘብ እናገኛለን። ግን ከዚህ የበለጠ ናፍቆት አለ ውስጣችን።
አሜን።
ያንን ናፍቆት ለማሳካት እግዚአብሔር አንድ ነገር ይፈልጋል ከኛ፣ እንድናመልከውና እንድንጦም ጊዜ እንድንሰጠው ይፈልጋል። ያን ሰዓት ነው ከምንም ከማንም በላይ እግዚአብሔር ወዳጃችን የሚሆን። ያን ጊዜ ነፍሳችን ረክታ ትቀራለች። ጌታ ስሙ የተባረከ ይሁን። ስለዚህ እግዚአብሔር ቃል ሲናገር ምን ይላል? እነዚህም ጌታን ሲያመልኩና ሲጦሙ፣ አብረው ህብረት ሲያደርጉ፣ አብረው fellowship ሲያደርጉ፣ እግዚአብሔርን ሲፈልጉት፣ እያመለኩ እግዚአብሔርን ሲያደናንቁት። አምልኮ ማለት በነገራችን ላይ መገዛት ማለት ነው። አምልኮ ማለት መዘመር ማለት አይደለም። አምልኮ ማለት ቃል ማንበብ ማለት አይደለም። አምልኮ ማለት በመገዛት መዘመር ማለት ነው። አምልኮ ማለት በመገዛት ማገልገል ማለት ነው። ለዚህ እኮ ነው ፈርዖን የገዛውን ሕዝብ እግዚአብሔር ምን አለ? ለፈርዖን እየተገዛህ እኔን ማምለክ አትችልም አለ። ያገለግለኝ ዘንድ ሕዝቤን ምን አድርግ? ልቀቅ። ለምን? የተያዘ ትውልድ ማገልገል አይችልም። በገንዘብ ፍቅር በማሞን የተያዘ ትውልድ እግዚአብሔርን ማገልገል አይችልም። በአመፅ የተያዘ ትውልድ እግዚአብሔርን ማገልገል አይችልም። ጌታን ሲያመልኩና ሲጦሙ፣ ዋ! እግዚአብሔር ይህንን መንፈስ ለአብያተ ክርስቲያናት ይመልስልን። አሜን፣ ይመልስልን። አምልኮና ጾም። Wow! እግዚአብሔር ለአብያተ ክርስቲያናት ይህንን መንፈስ ይመልስልን። ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳኦልን ለጠራኋቸው ሥራ ለዩልኝ አለ። ነቢያቶች ነበሩ፣ መምህራን ነበሩ፣ አብረው ይጾሙና ይጸልዩ ነበር። ያን ሰዓት እግዚአብሔር መጣ። ወገኖቼ፣ ነቢያት ማለት ወይም ደግሞ ፕሮፌቴስ የሚለው ይሄ የግሪክ ቃል እግዚአብሔርን በመገዛት የሚያመልኩና የሚያገለግሉ ማለት ናቸው። ለእግዚአብሔር ራሳቸውን set apart ያደረጉ፣ የለዩ ማለት ነው።
እግዚአብሔር እንዲጠቀምባቸው ራሳቸውን በመሠዊያው ላይ ያስቀመጡ ማለት ነው። የእግዚአብሔርን መገኘት ከምንም በላይ የሚናፍቁ ማለት ነው። እነሱ ውስጥ ያለው ነገር የሚገለጠውና የሚሰራው የእግዚአብሔር መንፈስ ሲንቀሳቀስ ብቻ ነው። መንፈሱ ሲሰራ ነው ወገኖች። የእግዚአብሔር መንፈስ ሳይሰራ፣ የእግዚአብሔር መንፈስ ሳይንቀሳቀስ፣ እግዚአብሔርን ሳናመልከውና ሳንጦመው ከባድ ነው። እግዚአብሔር ትውልዱ ወደዚህ ነገር፣ ወደ ቀደመው ነገር እንዲመለስ ይፈልጋል። እርሱን እንድንናፍቀው ይፈልጋል። ሐዋርያት ሥራ ምዕራፍ 21 ላይ ከቁጥር 8 እስከ 14 እንዲህ ይላል። ሐዋርያት ሥራ 21 ከ8 እስከ 14 ላይ አጋቦስ እዛ ጋር የተገለጠበትን ምክንያት ተመልከቱ። እዚህ ጋር ሐዋርያት ሥራ 21 ከ8 እስከ 14 ላይ በነጋውም ወጥተን ወደ ቂሳርያ መጣን። ከሰባቱም አንድ በሚሆን በወንጌላዊ ፊልጶስ ቤት ገብተን በእርሱ ዘንድ ተቀመጥን። ለእርሱም ትንቢት የሚናገሩ አራት ደናግል ሴቶች ልጆች ነበሩት። ምን የሚናገሩ ይላል የእግዚአብሔር ቃል? ትንቢት የሚናገሩ። ተመልከቱ፣ እነዚህ አራት ደናግል ሴቶች የፊልጶስ ልጆች ትንቢት ይናገሩ ነበር፣ ግን ነቢያት አልነበሩ። ትንቢት የተናገረ ሁሉ ነቢይ አይደለም። የእግዚአብሔር መንፈስ ሲመጣ እንዳለ ወደ አንደኛ ቆሮንቶስ ስንወርድ እንመለከታለን። ትንቢት አለን፣ መገለጥ አለን፣ ዝማሬ አለን፣ ሁሉ ግን በአግባብ ይሁን ይላል። የእግዚአብሔር መንፈስ ሲመጣ እግዚአብሔር ትንቢት፣ መንፈስ ቅዱስ ትንቢት ሊያናግረን ይችላል። ያ ማለት ነቢይ ነን ማለት አይደለም። እነዚህ አራት ደናግል ሴቶች በዛ ስፍራ ውስጥ አሉ፣ ግን ነቢያት አልነበሩም። ተመልከቱ፣ እነዚህ ትንቢት የሚናገሩ አራት ደናግል ሴቶች ያለበት ስፍራ ነው ጳውሎስ ያረፈው። ወረድ በሉና ተመልከቱ። አያሌ ቀንም ተቀምጠን፣ ምን ቀን ይላል? አያሌ ቀንም ተቀምጠን ሳለን ነቢይ የነበረ አጋቦስ የሚሉት አንድ ሰው ከይሁዳ ምን አደረገ ይላል? ወረደ ይላል። ተመልከቱ፣ እነዚህ አራት ትንቢት የሚናገሩ ደናግሎች አሉ። እግዚአብሔር መንፈስ ተናገሩ ሲላቸው የሚናገሩ ናቸው። መንፈሱ ሲመጣና መንፈሱ መስራት ሲጀምር ትንቢት የሚናገሩ ሴቶች ናቸው። ትንቢት የሚናገሩ ናቸው። እነሱ እያሉ ግን አንድም መልእክት ለጳውሎስ አልመጣለትም። አንዳንድ ጊዜ ነቢይ ስለመጣ ወይም ሐዋርያ ስለመጣ ወይም ደግሞ አገልጋይ ስለመጣ የሚሆን ነገር የለም። እግዚአብሔር በመዘጋጀታችን ልክ ነገሮችን ይለቃል።
አሜን።
Are we ready ነው ነገሩ። እኛ ነን የእግዚአብሔርን መገኘት የምንስበው። ወገኖቼ፣ ናፍቀነውና ፈልገነው የመጣነው ጌታ መቼም አሳፍሮን አያውቅም። መቼም በመካከላችን ሳይሆን ቀርቶ አያውቅም። ስለዚህ ሁሌ የእርሱን መገኘት ልናፍቀው ያስፈልጋል። እነዚህ አራት ደናግሎች እያሉ ነቢይ የነበረው አጋቦስ ከይሁዳ ወረደ ይላል ቁጥር 11 ላይ። ወደ እኛም መጣና የጳውሎስን መታጠቂያ ወስዶ የገዛ እጁንና እግሩን አስሮ እንዲሁ፣ ልብ በሉ፣ መንፈስ ቅዱስ፣ እስቲ መንፈስ ቅዱስ በሉ፣ እስቲ መንፈስ ቅዱስ በሉ።
መንፈስ ቅዱስ።
ይኸውላችሁ መንፈስ ቅዱስ በቃ እኔ አይደለሁም። እኔ ነቢይ ስለሆንኩ፣ ሐዋርያ ስለሆንኩ፣ ፓስተር ስለሆንኩ እኔ አይደለሁም። በእኔ የሚናገር ማን ነው? መንፈስ ቅዱስ ነው። እንደ ብሉይ ኪዳን ነቢያቶች እግዚአብሔር እነሱ ከሌሉ የሚናገረን አምላክ አይደለም። ይናገረናል እሱ። ነቢይ ባይኖር እግዚአብሔር ይናገራል። ፓስተር ባይኖር እግዚአብሔር ሕዝቡን ይመራል። መንፈስ ቅዱስ ሕዝቡን ያገለግላል። We are a gift for the church. ሌላ ልክ አይኮን ያለን ሰዎች አይደለም። ለዚህ ነው ጳውሎስ ወደ ታች እየወረድን በአገልግሎቱ ስንመለከት የእግዚአብሔር ቅባት በሕይወቱ እየጨመረ በመጣ ቁጥር ሰዎች ሊሰግዱለት ፈልገዋል። ሰዎች መስዋዕት ሊያቀርቡለት ፈልገዋል። ምን አለ? እኛም እንደናንተ ሰዎች ነን ብለው ነው ልብሳቸውን የቀደዱት። ለምን? ሰዎች ናቸው። የእግዚአብሔር መንፈስ በእኛ ሰራ ማለት ሌላ ከሰማይ የወረድን ሰዎች፣ ሌላ ነገሮች አይደለንም፣ ሰዎች ነን። ይህ ነው ትውልዱም ሊነገረው የሚያስፈልገው ነገር። Title ያለው ሰው ከሰማይ የወረደ መልአክ ወይም ሌላ ነገር አይደለም፣ ሰው ነው። ሁላችን ሰዎች ነን። እግዚአብሔር በሰጠን ጸጋ ነው የምናገለግለው። ለዚህ ነው አጋቦስ ወርዶ እንዲህና እንዲህ እነግርሃለሁ፣ እኔ አደርጋለሁ አላለም። መንፈስ ቅዱስ።
አሜን።
ወገኖች፣ እኔ አሁን ሰዎችን ማንንም ሰው የምለካው የምመለከተው አገልጋይ ነው ወይ የሚለው የሚናገረው ንግግር ነው። እግዚአብሔር ትሞታለህ ያለውን ላስቀይርልህ እንዴ? እግዚአብሔር መልእክቱ እንዲቀይር ላድርግልህ? አትችልም እንዴ?
እኮ ሲናገር እኮ እኔ እግዚአብሔር አገልጋይ አድርጎ የሾመኝ የእሱን ሐሳብ እንዳስቀይር አይደለም፣ የእሱን ሐሳብ እንዳስተናግድ ነው። እኔ ፈላጭ፣ እኔ ቆራጭ፣ እኔ ገዳይ፣ እኔ ሕይወት ሰጪ፣ እግዚአብሔር ምን ሰርቶ ይኖር? እንዴት ይሆናል? ትውልዱ ልጅነቱን አውቆ በልጅነቱ መንቀሳቀስ አለበት ከእግዚአብሔር ጋር። እኛ ልጆች ነን፣ የልጅ ልጆች አይደለንም ወገኖች። ምንም መልእክት ሲኖር ሰው ነቢይ እከሌ ጋር ደውሎ፣ ነቢይት እከሌ ጋር ደውሎ እንዴት ይሆናል? ኧረ እኔ ልጅ ነኝ። አባቴ እኮ አባት ነው፣ እሱ የሰማይ አምላክ ነው። ዛሬ ያጠናነው ጥቅስ በደንብ አድርጎ ያረጋግጥ። ከእግዚአብሔር ተወልደናል። ከስጋ ወይም ከደም ወይም ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለድንም። እኛ ከእግዚአብሔር ተወልደናል። የእግዚአብሔር ዘር በእኛ ውስጥ አለ። እግዚአብሔር የተባረከ። ልጆች ስለሆንን ነው በነብይ ልጆች ስለሆንን ነው በአገልጋዮች ልጆች ስለሆንን ነው አንዳችንን በአንዳችን የሚናገረን። ልጆቹ ወንድማማቾች ስለሆንን እግዚአብሔር በመካከላችን በስጦታ ያጥለቀልቀናል እንጂ ማንም unique የለም። We all are unique። እግዚአብሔር የተባረከ ይሁን። ስለዚህ አጋቦስ ቀረበና መንፈስ ቅዱስ አለ፣ ይህ መታጠቂያ ያለውን ሰው አይሁድ በኢየሩሳሌም እንደዚህ ያስሩታል፣ በአሕዛብም እጅ አሳልፈው ይሰጡታል ይላል አለ። ማን ነው የሚለው? መንፈስ ቅዱስ። ልብ በሉ። ይህንንም በሰማን ጊዜ እኛም በዚያ የሚኖሩትን ወደ ኢየሩሳሌም እንዳይወጣ ለመንነው። ጳውሎስ ግን መልሶ እያለቀሳችሁ ልቤንም እየሰበራችሁ ምን ማድረጋችሁ ነው? እኔ ስለ ጌታ ስለ ኢየሱስ ስም በኢየሩሳሌም ለመሞት እንኳ ምን ብያለሁ? ተሰናድቻለሁ እንጂ ለእስራት ብቻ አይደለም አለ። አሁን ተመልከቱ፣ መንፈስ ቅዱስ ምንድን ነው ለጳውሎስ የሚገልጥለት? He already knew it። ጳውሎስ ሌላ ክፍል ላይ ሲናገር በየገባሁበት ቦታ መንፈስ ቅዱስ በኢየሩሳሌም እስራትና መከራ ይቆያል ብሎ ያረጋግጥልኛል ነው። Surprise አትሁን ነው። እኔ አሁን አንድ ሰው መጥቶ የዛሬ ስንት ዓመት ነው ሂርና የነበርንበት ጊዜ ነው አንዱ ሲጸልይልኝና ውጭ ሀገር ሄደው ከሚያገለግሉ ሰዎች መካከል አንዱ አንተ ነህ ይልሃል እግዚአብሔር አለ። የዛሬ ስንት ዓመት ያንን ስላለኝ ያንን ሰውዬ እየፈለግኩ ዛሬስ ምን አለ? እንዴ አይሆንም። እግዚአብሔር ገለጠለት፣ ተናገረኝ፣ አሜን አልኩ። እግዚአብሔር ያለው ነገር ጊዜው ሲመጣ እየሆነ መጣ። አሁን ወገኖች የማናውቀውን ነገር አይደለም እግዚአብሔር surprise ሊያደርገን የሚናገረን፣ በውስጣችን የሚቀጣጠለውን ነገር confirmation በነቢያት በኩል ይሰጠናል። Confirm ነው የሚያደርጉልን። እግዚአብሔር የተባረከ ይሁን። ትታሰራለህ፣ አሳልፈው ይሰጡሃል ሲል ኧረ መንፈስ ቅዱስ ገለጠ እንዳትወጣ አሉት። መንፈስ ቅዱስ እንዳትወጣ ብሏል አላለም። ይኸውላችሁ እግዚአብሔር ባላችሁ ነገር ላይ ተቀጥላ ስትጨምሩበት የእግዚአብሔር ቃል መሆኑ ይቀርና የእናንተ ቃል ይሆናል። አንድ ስፍራ ልውሰዳችሁ። ዘፍጥረት ምዕራፍ 3 ላይ እግዚአብሔር ለአዳምና ለሔዋን ምን አላቸው? ከዚህ ዛፍ ፍሬ አትብላ፣ በበላህ ጊዜ ሞትን ትሞታለህ አላቸው። ምንድን ነው ያላቸው? አትብላ። ሴቷ ግን ሔዋን ለእባብ ስትነግረው ምን አለች? እግዚአብሔር አምላክም አለ ከዚህ ከዛፍ ፍሬ አትብሉ አትንኩትም ብሏል። እግዚአብሔር አትንኩት ብሏል አላለም? የእግዚአብሔር መንፈስ የእግዚአብሔር ቃል የተናገረው ላይ እኛ ስንጨምርበት ምን ይሆናል መሰላችሁ? የእግዚአብሔር ሲደመር የኛ ይሆናል። እንዲህ ደግሞ አይሰራም። የእግዚአብሔር ቃል ብቻውን በቂ ነው።
አሜን።
እግዚአብሔር መንፈስ ቅዱስ ምንድነው? ያስሩሃል፣ ለአሕዛብም አሳልፈው ይሰጡሃል። ከዛ እንዳትወጣ ቢል መንፈስ ቅዱስ ምን ያደርጋል? ጳውሎስ አይወጣም። ግን ሰዎቹ ምን አሉ? አትውጣ ብለው ለመንነው። ለዛም ልመናቸው እንዲሁ አልነበረም፣ እያለቀሱ ነበር የጠየቁት። እያለቀሱ። ጳውሎስ ግን ምን አላቸው? እያለቀሳችሁና ልቤንም እየሰበራችሁ ምን ማድረጋችሁ ነው? እኔ ስለ ጌታ ስለ ኢየሱስ ስም በኢየሩሳሌም ለመሞት እንኳ ተሰናድቻለሁ እንጂ ለእስራት ብቻ አይደለም አላቸው። ምክርንም ሊቀበል እምቢ ባለ ጊዜ የጌታ ፍቃድ ይሁን ብለን ዝም አለን። አሜን። የጌታ ፍቃድ ይሁን።
አሜን።
በሕይወታችን፣ በጉባኤያችን፣ በኑሯችን፣ በልጆቻችን ሕይወት ሁሉ የጌታ ፍቃድ ይሁን።
አሜን።
እግዚአብሔር የተባረከ ይሁን። እንግዲህ እነዚህ ነቢያት ወይም prophets የሚባሉት በአዲስ ኪዳን ያሉ አገልጋዮች ትንቢትን ይናገራሉ። እግዚአብሔር በልባችን የተናገረንን ነገር ደግሞ በእነርሱ በኩል ምን ያደርግልናል? Confirm ያደርግልናል። ከእንደገና ደግሞ ሐዋርያት ሥራ ምዕራፍ 15 ላይ ሄዱና እስቲ እንመልከት። በተነሳው ችግር ምክንያት ነቢያቶች ከተላኩ በኋላ ሐዋርያት ሥራ ምዕራፍ 15 ቁጥር 32 ላይ ሂዱ እስቲ። ሐዋርያት ሥራ 15:32 ላይ፣ Act chapter 15 verse 32 ላይ እንዲህ ይላል፣ ይሁዳና ሲላስም ደግሞ ነቢያት ነበሩና ይላል። ምን ነበሩና?
ነቢያት።
ነቢያት ነበሩና ወንድሞችንም በብዙ ቃል መክረው ምን አደረጓቸው ይላል? አጸኗቸው ይላል። እግዚአብሔር የተባረከ ይሁን።
አሜን።
በብዙ information ሳይሆን በብዙ ምን ቃል፣ prophets።
አሜን።
እነዚህ ነቢያቶች በአዲስ ኪዳን ያሉ ነቢያቶች የሚመክሩ ናቸው። ትንቢት ብቻ የሚናገሩ አይደሉም፣ የሚመክሩ ናቸው። በብዙ ቃል መክረው ምን አደረጓቸው? አጸኗቸው። የተነቃነቀውን ነገር ካልተገረዛችሁ ወደ እግዚአብሔር መንግሥት አትገቡም ተብሎ ተውናውጦ የነበረውን ትውልድ እነዚህ ሁለት ይሁዳና ሲላስ ወደዛ ወረዱና ነቢያቶች ነበሩ፣ prophets ነበሩ። ወንድሞችን በብዙ ቃል መክረው አጸኗቸው። Prophets የማጽናት አቅም አላቸው።
አሜን።
የተነቃነቀውን ትውልድ የማጽናት፣ በእግዚአብሔር ሐሳብ እንዲቆም የመምከር ስጦታ ውስጣቸው አላቸው። መካሪዎችም ናቸው የአዲስ ኪዳን ነቢያቶች። አንደኛ ቆሮንቶስ ምዕራፍ 14 ላይ ሄዱልኝና እስቲ እሱን አይተን ሁለቱን አስርላችኋለሁ በደንብ አድርጌ እግዚአብሔር እንዳስተማረኝ። አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 23 ጀምሮ ተመልከቱ። ስለ ትንቢት መናገር ሲናገር እንዲህ ይላል። አንደኛ ቆሮንቶስ 14 ከቁጥር 23 ጀምሮ፣ እንግዲህ ማህበሩ ሁሉ አብረው ቢሰበሰቡ፣ እግዚአብሔር ስንሰባሰብ የሚሆን ነገር አለ። ማህበሩ ሁሉ አብረው ቢሰበሰቡ፣ ሁሉም በልሳኖች ቢናገሩና ያልተማሩ ወይም የማያምኑ ሰዎች ቢገቡ አብደዋል አይሉምን? በልሳን ብቻ ብንናገር ማለት ነው። ሁሉ ትንቢት ቢናገሩ ግን ተመልከቱ፣ የማያምን ወይም ያልተማረ ሰው ቢገባ በሁሉ ምን ያደርጋል? ምን ቢያደርጉ? ትንቢት ቢናገሩ። ተመልከቱ፣ ቅድም እንዳል ትንቢት የተናገረ ሁሉ ነቢይ አይደለም። ነቢይ ሁሉ ግን እግዚአብሔር ሲገልጥለትና ሲናገረው ትንቢት መናገር አለበት። ትንቢት አንደኛ ምን ያደርጋል? ይወቅሳል። ትባረካለህ፣ ይሰፋልሃል፣ ምናምን ቤት ያንተ ይሆናል፣ ካቻማሊ ትገዛለህ፣ ምናምን ትነዳለህ። አይደለም። ትንቢት ይወቅሳል። ሰይጣን ይከሰናል። የእግዚአብሔር መንፈስ ግን ምን ያደርገናል? ይወቅሰናል። ሰይጣን ምንድን ነው የሚያደርገው? የሰራኸውን ነገር እየጠቀሰ ተመልሰህ መቆም እንዳትችል ነው የሚያደርግ። አትችልም ነው የሚል፣ ይከሳል። መንፈስ ቅዱስ ግን ተመለስ ልጄ፣ ተመለሽ ልጄ፣ እየሄድሽበት ያለሽው መንገድ ትክክል አይደለም፣ ወደ እግዚአብሔር ሐሳብ ተመለሺ፣ አሁንም የእግዚአብሔር እጅ ላንቺ ተዘርግታለች፣ ለአንተ ተዘርግታለች እያለ ይወቅሰናል። ተመልከቱ፣ መንፈስ ቅዱስ ከስተታችን ጋር አይስማማም። ዩቲዩብ ላይ ስላሉ ነው አንዳንድ ነገሮችን የምነግራችሁ። አንዱ አንዱን ነቢይ ተባይ ነው እና 36 ዓመት ትኖራለህ፣ እግዚአብሔር 36 ዓመት ዕድሜ ጨምሮልሃል አለ እና ሐሰተኛ ነቢያቶች ግን ትሞታለህ ብለውሃል አይደለም አለ። ውሸታቸውን ነው። 36 ዓመት እግዚአብሔር ጨምሬልሃለሁ አለ። ሰውየው ሲንፈራፈር ሲጮህ እልል ሲባል ታያላችሁ። 36 ዓመት ምን አድርጌልሃል? ጨምሬልሃለሁ ይልሃል እግዚአብሔር። ሌሎቹ ነቢያቶች ደግሞ ሀገሩ ያሉ ነቢያቶች ምንድነው እግዚአብሔር ገልጦላቸው የምትሄድበት መንገድ ትክክል አይደለም፣ እግዚአብሔር ተመለስ ይልሃል፣ ካልተመለስክ ግን ትሞታለህ ይልሃል እግዚአብሔር ብለውታል። ይሄኛው ነቢይ ደግሞ ነቢይ ተብዬው ምን ይለዋል? ውሸታቸውን ነው፣ አትሞትም፣ 36 ዓመት ተጨምሮልሃል። ይሄ ሰው በመኪና አደጋ አልጋ ላይ ተኛ። እነዛ ነቢያቶች አሁንም ሄደው ምን አሉት? ንስሐ ግባ። እምቢ፣ የእግዚአብሔር ሰው አትሞትም፣ 36 ዓመት ጨምሬልሃለሁ ብሎኛል፣ አልሞትም፣ ተው ተመለስ፣ ንስሐ ግባ። በ36 ቀኑ ሞተ። እነዛ እግዚአብሔርን የሚፈሩ ነቢያቶች እዚህ ሰው ጋር ደውለው እባክህ ይሄንን ነገር ከዩቲዩብ ላይ አንሳው፣ ለምን ሰዎች ይሰናከላሉ በእኛ አገልግሎት፣ እባክህ አንሳው ከዩቲዩብ ላይ አሉት።
እናንተ ሞቷል ብትሉ ምን ያላምንም፣ እግዚአብሔር በሕይወት ያኖረዋል፣ አይሞትም አለ። ሞቷል፣ ቀብረነዋል። እባክህ ያዩ ሰዎች እንዳይሰናከሉ አንሳው አሉት። አሁንም ዩቲዩብ ላይ አለ። ለምንድን ነው ይህንን ሐሳብ ማነሳላችሁ መሰላችሁ? ነቢያቶች ትንቢት ሲናገሩ ይሆንልሃል ይከናወንልሃልም ብቻ ነው። ትንቢት የሚናገር ሰው መንፈስ ቅዱስ በሱ አልፎ አንደኛው የሚያደርገን ምንድን ነው? ይወቅሰናል። መውቀስ ማለት ምን ማለት ነው? Confront ያደርገናል። ተመለስ፣ ተመለሺ ይለናል። ልክ አይደለህም፣ ልክ አይደለሽም ይለናል። ከእንደገና ደግሞ ተመልከቱ ምን ይላል? በሁሉም ምን ያደርጋል? ይመረመራል። ትንቢት የመመርመር ኃይል አለው። የማጥራት ኃይል አለው። ከእንደገና ደግሞ ምን ይላል? ቁጥር 25 ላይ ተመልከቱ። በልቡም የተሰወረ ምን ያደርጋል? ይገለጣል። የመግለጥ ኃይል አለው ትንቢት። ነቢይ ሁሉ እግዚአብሔር ሲገልጥለት ወይም ሲናገረው ወይም ሲናገራት ትንቢት መናገር አለበት። ትንቢቱ ግን ይሆንልሃል፣ ይከናወንልሃል፣ ይሳካልሃል ብቻ አይደለም። ይወቅሳል፣ ይመረምራል፣ በልቡም የተሰወረ ይገለጣል። እንዲሁም ተመልከቱ፣ እግዚአብሔር በእውነት በመካከላቸው ነው ብሎ እየተናገረ በፊቱ ወድቆ ችን አስምሩባት፣ ለእግዚአብሔር ይሰግዳል። ነቢይ prophetess በአዲስ ኪዳን በምንም ተአምር ክብር ለራሳቸው አይወስዱ። የብሉይ ኪዳኖቹም አይወስዱም። እግዚአብሔርን ነው የሚያሳዩት። እግዚአብሔር ራሱ ያከብራቸዋል። ካልጸለየልህ አትወልድም፣ ካልጸለየልህ ትሞታለህ ይላል እግዚአብሔር በብሉይ ኪዳን። በአዲስ ኪዳንም የሚደረገው ነገር ሁሉ ውጤቱና ፍጻሜው ለእግዚአብሔር ጉልበት ሁሉ እንዲሰግድ ማድረግ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር በነቢያት አልፎ ይናገራል። አዎ ይናገራል። እግዚአብሔር ነቢያቶች አሉት። አዎ አሉት። ግን የነቢያቶች አገልግሎት ትንቢት መናገር ብቻ አይደለም። ይወቅሳል፣ ይመረምራል፣ የተሰወረው ይገለጣል፣ በፊቱም ወድቆ ለእግዚአብሔር ይሰግዳል። እንግዲህ ወንድሞች ሆይ ምንድን ነው? ቁጥር 26 ላይ ሄዱልኝ። ምንድን ነው? በምትሰበሰቡበት ጊዜ፣ ይህንን ከቻላችሁ ደመቅ አድርጋችሁ አስምሩት Bible ኣችሁ ላይ። በምትሰበሰቡበት ጊዜ እግዚአብሔር መንፈስ ውስጥ ሆኜ ወገኖቼ አንድ ነገር ላሳስባችሁ። እባካችሁ ህብረትን ከመቼውም ጊዜ በተለየ ሁኔታ ፈልጉት። በተለይ ቀኑ ሲቀርብ እያየን ለህብረት ያለን value ከወደቀብን መጥፎ ነገር ውስጥ እየሄድን ያለን። ህብረትን respect እናድርግ። ህብረትን እንፈልግ። Bible study ዎችን እንፈልግ። ያሉንን አምልኮ ጊዜዎች ጊዜ ባለን ሰዓት ሁሉ እየተገኘን እንሳተፍ። ለምን? ስንሰበሰብ እግዚአብሔር ጉዳይ አለው። ጠላት ትልቁ በመጨረሻው ዘመን የሚያደርገው ነገር ህብረትን ማቅለል ነው። Social media ው አለ፣ ስልኮቻችን ላይ ያለ ሁሉ ነገር የቀረበልን። No, no, no። እግዚአብሔር ህብረትን በምንም አይተካውም። አንዷ አንድ ፓስተር ጋር ሄዳ አጋባኝ አለችው። የት ቤተ ክርስቲያን member ነሽ አላት። ኦንላይን ላይ ነኝ አለችው። እንግዲህ እኔ ኦንላይን ላይ ሄደሽ ተጋቢ አላት። ኦንላይን ላይ ነኝ። እኔ ካንሳስ ሆኜ ሌላ state ያሉትን ሰዎች መቆጣጠር አልችልም። በኦንላይን ላይ ላገለግል እችላለሁ። በተለያዩ social media ዎች ወንጌል ልሰብክ እችላለሁ። ግን እርስ በእርስ ተያይተን እንደምንገላገለው ሌሎቹ የአገልግሎት መስመሮች responsibility የሚወሰድባቸው አይደሉም። እንዲህ አብረን ስንሰበሰብ፣ አብረን ስንተያይ ህይወት ለህይወት እንተዋወቃለን፣ እርስ በእርስ እንተዋወቃለን፣ ህይወታችን ይታወቃል። ምን እግዚአብሔር በማን ውስጥ እንዳለው more እየተዋወቅን እንመጣለን። Social media ዎች ወንጌልን ለመስበክ ጥሩ መንገዶች ናቸው። ወንጌል መሰበኩ ይቀጥል። Social media ዎች ግን ህብረትን አይተኩም። Online church ብሎ ነገር የለም። በጣም ቀላል ነው። በኦንላይን አባል ነኝ ማለት ቀላል ነው። ምክንያቱም ማንም አይጠይቅህም። ከባድ ነው። ድሮ ድሮ ሰዎች ሲጠፉ የት ነጮች church እየሄድኩ ነበር። አሁን ደግሞ ኦንላይን። እግዚአብሔር ይጠብቀን። አሜን። ሐዋርያው ጳውሎስ ተመልከቱ እንዲህ ነው የሚላቸው። እንግዲህ ወንድሞቼ ምንድን ነው ካለ በኋላ በምትሰበሰቡበት ጊዜ፣ እኛ ስንሰበሰብ እግዚአብሔር ሰዎችን ይቀባል። እግዚአብሔር በሰዎች ሕይወት ውስጥ ያስቀመጠውን ነገር ይገልጣል። ስንሰበሰብ እግዚአብሔር በዚህ ትምህርት ትልቁ የሚያስተምረን ምን? When we come to the church ለመገልገል አንምጣ፣ አገልጋይ ነን። እግዚአብሔር በእኔ ተናገር፣ በእኔ ስራ፣ በእኔ ተጠቀም። እኔ በብልት ውስጥ አስፈላጊ ብልት ነኝ፣ በአካል ውስጥ አስፈላጊ ብልት ነኝ ብለን ራሳችንን ለእግዚአብሔር unique እንደሆነ ሰው አስበን ወደ ጉባኤ እንምጣ። እግዚአብሔር በእያንዳንዳችን ስራ አለው። በምትሰበሰቡበት ጊዜ ተመልከቱ፣ ለእያንዳንዱ ምን አለው? መዝሙር አለው። ወገኖች እባካችሁ ማስታወሻ ደብተራችሁን ይዛችሁ Bible ኣችሁን ይዛችሁ ወደ እግዚአብሔር ቤት ስትመጡ ተዘጋጅታችሁ ነው። እግዚአብሔር እኮ የሚገልጠው ነገር እኮ አለ። መዝሙር ቁጭ ብሎ ይህን እየሰበኩ እሱ መዝሙር ይቀበላል። እንዲህ ነው የእግዚአብሔር መንፈስ አሰራሩ ይሄ ነው። እንዲህ ስንሰበሰብ መዝሙር ይወርዳል፣ ግን ready አይደለንም። እስቲ ማስታወሻ ደብተር ያላችሁ ስንቶቻችሁ እንደምታወጡ እርግጠኛ አይደለሁም። እግዚአብሔር ሲናገር ready መሆን፣ እግዚአብሔር በስብስባችን ውስጥ ስራ አለው። እኛ ኮንፈረንስ መደገስ አያስፈልገንም የእግዚአብሔርን presence ለማምጣት ወገኖች። እግዚአብሔር በመካከላችን ሁልጊዜ አለ። የሌሎችን ጸጋ ልንካፈል፣ እነሱም ሊገለገሉ፣ እኛም ልንገለገል ነው ሰዎች ይመጡት እንጂ ኮንፈረንስ ለእኛ መነቃቂያ አይደለም፣ ወይም ገንዘብ መሰብሰቢያ አይደለም። እቺ ቤተክርስቲያን በሚደረግ ኮንፈረንስ አንድ ቀንም ገንዘብ ሰብስባ አታውቅም እስከ ዛሬ ድረስ። እግዚአብሔር ቢፈቅድ 9ኛ ዓመታችንን October ላይ እናከብራለን። እግዚአብሔር ቢፈቅድና ብንኖር በእነዚህ በ9 ዓመቶች ውስጥ ኮንፈረንስ ለዚች ቤተክርስቲያን ገንዘብ ማውጫ እንጂ ገንዘብ መሰብሰቢያ ሆኖ አያውቅም፣ ወደፊትም አይሆንም። ኮንፈረንስ የእግዚአብሔርን presence መሳቢያ አይደለም። ኮንፈረንስ እነሱም የሚጽናኑበት እኛም በእነሱ አገልግሎት share የምናደርግበት እንጂ በኮንፈረንስ ህዝቡን ለማሟሟቅ ኮንፈረንስ አናደርግም። አሜን ነው። ለምን መሰላችሁ? እግዚአብሔር በመካከላችን አለ። የእግዚአብሔር መገኘት ከኛ ጋር አለ። ሐዋርያው ጳውሎስ ለሮሜ ቤተክርስቲያን ሲጽፍላቸው ምንድን ነው ያለው? በእናንተና በእኔ እምነት አብረን እንድንጽናና ነው። ይሄ ነው። አገልጋይ ሲመጣ እኛ በሱ ጸጋ፣ እሱ ደግሞ በእኛ ጸጋ ይጽናናል። እኛም ሌላ ቦታ ሄደን ስናገለግል በእነሱ ጸጋ እንጽናናለን፣ እነሱም በእኛ ጸጋ ይጽናናሉ እንጂ ሌላ ተአምር ልንፈጥር አይደለም። እኔ ሌላ ቦታ የምሄደው በሄድኩበት ቦታ ሁሉ encourage የማደርጋቸው ነገር ምንድን ነው? በመካከላችሁ ያሉትን አገልጋዮች respect አድርጉ ነው የምላችሁ። የትም ቦታ ቤት እኔ 3 ቀን ነው አገልግያችሁ፣ ብሳሳት እንኳን የተሳሳትኩትን ነገር የሚያስተካክሉ አገልጋዮቻችሁ ናቸው። አገልጋዮቻችሁን respect አድርጉ ነው የምላችሁ። ወገኖች፣ በመካከላችን እንዳሉ አገልጋዮች ሌላ አገልጋይ የለም። እግዚአብሔር ለእኔ እናንተን፣ ለእናንተ ደግሞ እኔን ነው ያዘጋጀው። We are a blessing to each other። በምንሰበሰብበት ጊዜ ባካችሁ ጉባኤ ስትመጡ በቃ አንድ ነገር ለመቀበል ወይም አንድ ነገር ለመስጠት፣ እግዚአብሔር ሆይ ዛሬ ሰው ሳቅፍ፣ ሰው ሰላም ስል እባክህ በእኔ በኩል አልፈህ ሰዎችን አጽናና፣ በመገኘቴ ጉባኤውን ባርክ። ይሄ ነው። በምትሰበሰቡበት ጊዜ ወንበር ልናሞቅ አንመጣም፣ ወይንም ደግሞ ለምን ቀረህ እንድባል አንመጣም። የምንመጣው ሰራተኞች ስለሆንን ነው። እግዚአብሔር የተባረከ ይሁን። ይኸው በምትሰበሰቡበት ጊዜ ልብ በሉ፣ ለእያንዳንዱ መዝሙር አለ። Wow! አቤት እኮ በቃ እንዳው ከሰማያት የሚወርደው መዝሙር በቃ ጽፈን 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 እኮ አያልቅም። ይገል ይፈሳል። በቃ ለተዘጋጀ ልብ እግዚአብሔር ይሰጣል። መዝሙር አለው። ተመልከቱ። ይቀጥልና ደግሞ ምን ይላል? ትምህርት አለው። ወይ ወይ ወይ፣ እንዲህ አይነት ጉባኤ በቃ እግዚአብሔር ይባረክ። ስሰበሰብ እግዚአብሔር ነገር አለው ብሎ የሚያስብ ጉባኤ። ከዛ በኋላ ደግሞ ተመልከቱ ምን ይላል? መግለጥ አለው። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እግዚአብሔር እንዲህ ይላል፣ የሚገልጥ መግለጥ አለ። ከዛ ይቀጥላል፣ በልሳን መናገር አለው። ከዛ መተርጎም አለው። ሁሉ ለማነጽ ይሁን። Oh my Lord፣ እግዚአብሔር የተባረከ ይሁን። በልሳን የሚናገር ቢኖር ሁለት ወይም ቢበዛ ሶስት ሆነው በተራቸው ይናገሩ፣ አንዱም ይተርጉም። የሚተረጉም ባይኖር ግን በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር ይናገር። ነቢያት ሁለት ወይም ሶስት ሆነው ይናገሩ፣ ሌሎችም ምን ያደርጓቸው? ይለዩአቸው። ለምንድን ነው የነቢያት ንግግር በአዲስ ኪዳን መለየት ያለበት? ምክንያቱም ሐሰተኛ ነቢያቶች እንዳይኖሩና መንጋውን እንዳያተራምሱ፣ የማይሆን ነገር እንዳይናገሩ መለየት አለበት የነቢያት አገልግሎት። መልእክት ሁሉ የመጣ ሁሉ ከእግዚአብሔር ነው ብለን መቀበል የለብንም። የነቢያቶች መልእክት መለየት አለበት፣ መታየት አለበት። የሚለየው ደግሞ በምንድን ነው? እግዚአብሔር ቃል። ወገኖቼ አንዳንድ ጊዜ ልብ ብላችሁ አስተውሉ። የዛሬ ስንት ዓመት ነው አንድ ቦታ ሄደን outreach ministry ወጥተን ስንመሰክር አንድ ሰው አገኘንና ቢነግረን ስለ ቅዳሜ ነው የሚነግረን፣ ቢነግረን ስለ ቅዳሜ ነው የሚነግረን፣ ቢነግረን ስለ ቅዳሜ ነው የሚነግረን። Seventh Day Adventist ነው። እንዴ እስቲ ስለ ኢየሱስ ንገረን አልኩት። እንዲህ outreach ministry ወጥተን ነው። እስቲ ስለ ኢየሱስ ንገረን። ከየት ያምጣ? የተሞላው ስለ ቅዳሜ ነው። ቅዳሜ ነው እሑድ መሆን ያለበት። ቅዳሜ ነው እግዚአብሔር ያረፈው። ቅዳሜ ነው እንዲህ ያለው። ቅዳሜ ነው ሰባተኛ፣ ቅዳሜ ነው። እንዴ እስቲ ስለ ሰንበት ጌታ ንገረን። ኢየሱስ ክርስቶስ ምን አለ? የሰው ልጅ የሰንበትን ምንድን ነው አለ? ጌታዋን። እስቲ ስለ ኢየሱስ ንገረን አለ። ይኸው አንዳንድ ሰዎች ቢናገሩ ስለ ነቢይ፣ ቢናገሩ ስለ ሐዋርያ፣ ሐዋርያ እከሌ እንዲህ ብሎ፣ ነቢይ እከሌ እንዲህ ብሎ፣ ነቢይ እንዲህ ብሎ፣ ነቢይ እንዲህ ብሎ፣ ነቢይ፣ እነዚህን ሰዎች ቆም አድርጉና እስቲ ስለ አባትህ ንገረኝ በሏቸው። They are not in the right track። አንዱን ደግሞ አገኘነውና እንዲሁ ስንመሰክር እዛ ሚዙሪ side ነው እሱ ቁጭ ስናወራው ቢነግረን ስለ apostle ኡ፣ ቢነግረን ስለ apostle ኡ፣ እሱ ቤት ጠባቂ ነው። ያንተ ድርሻ ምንድን ነው እለዋለሁ። Apostle እከሌ ነው አለ። Apostle እከሌ በ50ውም state church አለው አለ። በ50ውም state እሱ ሲያገለግል በቪዲዮ ነው የምንመለከተው አለ። እና እናንተ ጋር ስንት ጊዜ ይመጣል? በዓመት አንድ ጊዜ ሊደርሰን ይችላል። እስከዛስ እኔ ወጥቼ ጸልያለሁ። ከዛ በኋላ ልክ apostle ሲናገር ቲቪ ይከፈታል አለ። እዚህ ሚዙሪ side ያለ church ነው። እሱ ምንድን ነው? ጠባቂ። እግዚአብሔር የጠራን ትውልዶች ነን።
አሜን።
እግዚአብሔር አንድ ሰውን የማላቅ አጀንዳ የለውም። እግዚአብሔር ልጁ ኢየሱስ ክርስቶስን አልቆታል። ኢየሱስ ክርስቶስ ነው በእኛ ሕይወት የሚገለጠው። እኔ ብነሳ ኢየሱስን ለማላቅ፣ አንተ ብትነሳ፣ አንቺ ብትነሺ ኢየሱስን ቢናገር ስለ apostle ኡ፣ ቢናገር ስለ apostle ኡ፣ እስቲ የእግዚአብሔር ቃል አለ ሆይ እስቲ ንገረን አልኩት። ንገረን፣ ምን ይንገረን? እሱ ምንድነው? ጸላይ ነው። በቃ ወጥቶ ይጸልያል። ከዛ ቲቪ ነው የሚከፍተው እና በ live ነው የሚተላለፈው። ተመልከቱ። በ50ውም state church አለው። ይሄ ሰውዬ church አለው። ይሄ term ኡ ራሱ ልክ አይደለም። 50ውም state church አለው። Church የክርስቶስ ኢየሱስ ነች። Church የፓስተሮች አይደለችም፣ የነቢያቶች፣ የሐዋርያቶች። ቤተ ክርስቲያን የክርስቶስ ነች። አሜን። የክርስቶስ ነች፣ የማንም አይደለች። በ50ውም state church አለው። በ live ነው እስቲ እኔን ቁጭ አድርጋችሁ እንግዲህ በ50ውም state እየዞርኩኝ እኔ፣ እናንተ ቁጭ ብላችሁ ፓስተራችን ሊናገር ነው። ኢየሱስ ይናገረን። አሜን። ኢየሱስን እንድናልቀው እግዚአብሔር ይርዳን። እኛ ስንሰበሰብ እያንዳንዳችን ውስጥ እግዚአብሔር ስጦታ አለው፣ gift አስቀምጧል። We are blessed ወገኖች፣ እግዚአብሔር ባርኮናል። እኛ ተራ ሰዎች አይደለንም። ስለዚህ ሁሉ ለማነጽ ይሁን ካለ በኋላ ነቢያትም ሁለት ወይም ሶስት ሆነው ይናገሩ፣ ሌሎችም ይለዩአቸው። በዚያ ለሚቀመጥ ለሌላ ግን አንድ ነገር ቢገለጥለት ፊተኛው ዝም ይበል። እስቲ አሁን አንዱን ነቢይ አስቀምጠውና ንግግር ይለይ በለው፣ ነገ social media ላይ ነው የሚያስቀምጠው። አስቸጋሪ፣ ማንም እንዲመረምሩት አይፈልግም። ማንም ሁሉን አውቆ የጨረሰ ነው የሚመስለው ሰው። ነቢይ ስለሆነ ሰው፣ ሐዋርያ ስለሆነ፣ መጋቢ ስለሆነ ሁሉን አላወቀም። ሁልጊዜ ተማሪዎች ነን ወገኖች፣ መማር አለብን። የተማሪ ልብ ሊኖረን ያስፈልጋል። የማይሳሳት አንድና አንድ እርሱም እግዚአብሔር ብቻ ነው። በአዲስ ኪዳን ያሉ አገልጋዮች ነቢያቶች ተመልከቱ፣ ምን ያደርጋሉ መሰላችሁ? ትንቢት ሲናገሩ comfort their hearers፣ ያጽናናሉ። ይሄ ነቢያት አገልግሎት comfort their hearers፣ ያጽናናሉ፣ ደግሞም ያጸናሉ። ከእንደገና ደግሞ encourage their hearers፣ የሚሰሟቸውን ሰዎች ያበረታታሉ። ነቢያቶች prophets የማበረታታት ጸጋ ውስጣቸው አለ። ከእንደገና ደግሞ ምን ያደርጋሉ መሰላችሁ?
Rebuke their hearers፣ ተመለስ ይላሉ፣ ተመለሺ ይላሉ። Rebuke ማለት መገሰጽ ማለት ነው። ተመለስ፣ ተመለሺ ይላሉ። እግዚአብሔር የተባረከ ይሁን። ይሆንልሃል፣ ይሳካልሃል፣ ይበራልሃል፣ ቦሎ ተመቶልሃል፣ በቃ ከዛሬ ዓመት 5 ቢሊዮን ምናምን የምታስተዳድር ትሆናለህ፣ እንደዚህ ትሆናለህ ነው። ተመለስ፣ ተቀደስ፣ ተለይ ይላሉ። እግዚአብሔር የተባረከ ይሁን። ሌላው ደግሞ convict their hearers ምን ማለት ነው? Convict ማለት ደግሞ ስህተት ውስጥ እንዳለ ይነግሩህና ተመለስ፣ convict ያደርጉሃል። You are wrong፣ ልክ አይደለም እየሄድክበት ያለው መንገድ። እግዚአብሔር መንፈስ የተናገረኝ ነገር ይሄ ነው፣ እየሄድክበት ያለሽው መንገድ ልክ አይደለም፣ ተመለሺ ብለው ይናገራሉ። እንደገና ደግሞ stimulate their hearers። Stimulate ማለት ምን ማለት መሰላችሁ? Comfort ከማድረግ ውጪ ማነቃቃት፣ ውስጣችን ያለው ነገር ለበለጠ ነገር እንዲነሳሳ stimulate ያደርገዋል። የእግዚአብሔር መንፈስ በእነርሱ በኩል አልፎ stimulate their hearers፣ የሚሰሟቸውን ሰዎች stimulate ማነሳሳት። Inspired preacher and teacher ናቸው። ሃሌሉያ። ነቢያቶች ወይም prophets የሚባለው የግሪክ ቃል የተጠቀመበት term፣ እነዚህ ነቢያት ተብሎ በአዲስ ኪዳን የተባለላቸው የተሰጡን ስጦታዎች ምን መሰላችሁ? Inspired የሆነ preaching እና teaching አላቸው። ቃል የሌለው ነቢይ የለም። ይሄንን ቃል ደብቆ እንደወረደ ነው ዛሬ ይሄ ምንም አያደርግም ብሎ አንዱ እንዳውም እንዲሁ ሲወረውረው ሁሉ አለ አሉ። ከዚህ አይደለም ዛሬ እንደወረደ ነው ምሰጣችሁ። Brother፣ የወረደ ነገር አንተ የምትናገረው ነገር ራሱ የሚመረመረው በዚህ ቃል ነው።
Yes.
ወገኖች፣ ከመቼውም ጊዜ በላይ ሰዎች ከእግዚአብሔር ቃል ጋር እንዲጣበቁ እናበረታታቸው፣ encourage እናደርጋቸው። ከእግዚአብሔር ቃል ጋር የተጣበቁ ሰዎች የትኛውም የስህተት ነገር አይነቀንቃቸው።
አሜን።
እግዚአብሔር የተባረከ ይሁን። ስለዚህ እነዚህ ሰዎች ወይም ደግሞ ነቢያቶች ወይም prophets እነዚህ ሁሉ አገልግሎት አሏቸው። በአዲስ ኪዳን የነቢያት አገልግሎት እየጠለቅን እንሄዳለን። እንዴት ነው? ምንድን ነው ሌላውስ አገልግሎታቸው? ከነዚህ ውጪ ደግሞ የሆኑ አገልግሎታቸው ምንድን ናቸው የሚለውን ጌታ ቢፈቅድና ብንኖር የሚቀጥለው ሳምንት እንቀጥለዋለን። በአዲስ ኪዳን ትልቁ ልናውቀው የሚገባን አንድና አንድ ነገር ምን መሰላችሁ? በሁላችንም ውስጥ ያለው ጸጋ ታላቅ ነው። እስቲ በእኔ ውስጥ ያለው ጸጋ በሉ ታላቅ ነው።
በእኔ ውስጥ ያለው ጸጋ
የማንም ማንም እግዚአብሔር የእንጀራ ልጅ የለው፣ የልጅ ልጅ የለው። እኔ የእግዚአብሔር ልጅ ነኝ፣ አንተ የእግዚአብሔር ልጅ ነህ፣ አንቺ የእግዚአብሔር ልጅ ነሽ። እኛ የእግዚአብሔር ልጆች ነን። በሁሉም ታላቅ ጸጋ ነበረባቸው ተብሎ ተጽፏል። የነቢይነት ስጦታ ከሐዋርያት ትንሽ ላቅ ያለ፣ የሐዋርያነት ደግሞ ትንሽ ከመጋቢ፣ አስተማሪ ደግሞ ከመጋቢ እንዲህ፣ መጋቢ ደግሞ እንዲህ። No, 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 no። የአዲስ ኪዳን ስጦታ የሁላችን ስጦታ ታላቅ ነው። ትንሽ ስጦታ፣ ትርፍ ስጦታ እግዚአብሔር የለውም። እግዚአብሔር የከበረ ስጦታ ሰጥቶናል። ይህንን የከበረ ስጦታ በአግባቡ እንድንጠቀምበት እግዚአብሔር ይርዳን። እንጸልያለን። እስቲ አመስግኑት ጌታ።